بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله سبحانه وتعالى أن يرزقنا الإخلاص في القول والعمل، وأن يوفقنا لما يحبه ويرضاه. إن شاء الله ንያችንን ሊላህ እናጥራ፣ በኢኽላስ እንከታተል። قال الإمام النسفي رحمه الله: واليأس من رحمة الله تعالى كفر، والأمن من عذاب الله تعالى كفر. الإمام النسفي رحمه الله ምን ይላሉ? ከአላህ ስብሓነሁ ወተዓላ ረሕመት ተስፋ መቁረጥ ከዚህ በፊት በተበራራው መልኩ በቃ አላህ ማንንም አይምርም ብሎ ማመን ይሄ የሙስሊሞች እምነት ተቃራኒ ነውና ከኢስላም ያስወጣል። ወልአምኑ ሚን ዐዛቢላሂ ተዓላ ኩፍሩን፣ እንዲሁም አላህ መቅጣት አይችልም፣ አው ላ ዩዓቂቡ አሐደን፣ አንድንም አይቀጣም ማንንም አይቀጣም ብሎ ማመንም ከእስልምና ኢዕቲቃድ ጋር የሚጋጭ ነው። ዑሳቶች ሚንሁም መን ዩዓዘብ፣ ይሄ እንዳለ ማመን ግድ ነውና ከዚያ ጋር የሚጋጭ ወይም ደግሞ የማይስማማ የሆነ እምነት ከኢስላም ያስወጣል። አምንና የእስ ሁለቶቹ በማቱሪድያ አረዳድ ወይም አፈሳሰር በእነሱ አተረጓጎም ከኢስላም የሚያስወጡ ነገሮች ናቸው። ይሄው አረዳድ ሁሉም ጋር አሻዒራዎችም አምንና ያእስ ይሄ ነው ከተባለ አዎ ምንም ጥርጥር የለም ከኢስላም የሚያስወጣ ነገር ነው ብለው ያምናሉ። ግን አምንንና ያእስን የሚፈስሩበት አሻዒራዎች ከዚህ የተለየ ነው። የጠሓዊይን ዒባራ ካስታወሳችሁ አልአምኑ ወልኢያሱ የንቁላኒ ዐን ሚለት ልኢስላም ነው የሚሉት፣ ዐን ልሚላ ከኢስላም ያስወጣሉ። ሁለቱም የማቱሪዲይ መንሀጅ ወይም ደግሞ መንገድ ሚን ሐይሱ ልዓቂዳ መዝሀብ ተከታዮች በዚያ መዝሀብ ላይ ያሉ ስለሆኑ ነው ይህንን ያሉት። الشرح أن الذي ييأس من رحمة الله تعالى فهو كافر። ከአላህ ስብሓነሁ ወተዓላ ረሕመት ተስፋ የሚቆርጥ ማለትም አይ አላሁ ተዓላ በፍጹም አይምርም ብሎ የሚያምን፣ ቁርአን ላይ አላህ እምራለሁ ያለውን፣ ሐዲስ ቁድስይ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ያንን ሁሉ የሚያስተባብል የሆነ እምነት ይሆናል። ወከዛሊከ ዐክሱሁ አለዚ ሁወ አልአምኑ ሚን ዐዛቢላህ ሁወ ኩፍሩን። የእሱ ተቃራኒም እንዲሁ አይ አይቀጣም አላህ ብሎ ማመንም ይሄም ከኢስላም የሚያስወጣ ነው። ወልሙራዱ ቢልየእሲ ሚን ረሕመቲላህ አልኢዕቲቃዱ አነ አላህ ላ የግፊሩ ሊአሐድን ዘንበን። ይሄ ነው ከኢስላም የሚያስወጣው የእስ ተብሎ የሚቆጠረው። የእስ ማለት ከአላህ ረሕመት ተስፋ መቁረጥ ብሎ ማለት አላህ ማንንም አይምርም ብሎ ማመን ነው። በቃ ወንጀል ከሰራ አይማርም አንድ ሰው፣ በፍጹም ምህረት የሚባል ነገር የለም፣ አላህ መሀሪ አይደለም እንደማለት ነው። ወልዒያዙ ቢላህ። ይሄ ደግሞ ከእምነት ጋር ይጋጫል። ሊአነሁ ተክዚቡን ሊኑሱሲ ወረዱን ሊልኢጅማዕ። ይሄ ቁርአናዊ ሐዲሳዊ ጥቅሶችን መረጃዎችን የሚያስተባብል፣ ማስረጃዎችን የሚያስተባብልና እንዲሁም ደግሞ ኢጅማዕንም የሚመልስ አባባል ነው። ኢጅማዕንም አልቀበልም እንደማለት ነው። ለምን ዑለማ ሁሉ በጋራ ያጸደቀው ነገር ነው። ኢጅማዕ የሚሆነው ቁርአንን ሐዲስን ተንተርሶ ነው። ኢዕቲማደን ዐለል ኪታቢ ወሱና። ያ ስለሆነ ከቁርአንና ከሐዲስ ጋር የሚጻረር ከሆነ ኢጅማዕንም ይኸልፋል ማለት ነው። والمراد بالأمن من عذاب الله الاعتقاد بأن الله لا يعاقب أحدا من المسلمين بذنب كما تقول المرجئة።
فإن ذلك كفر أيضا። الأمن من عذاب الله እሳ ምንድን ነው? الاعتقاد بأن الله لا يعاقب أحدا من المسلمين بذنب፣ አላህ ማንንም ከሙስሊሞች ውስጥ አንዳቸውንም በወንጀላቸው አይቀጣቸውም ብሎ ማመን ነው። ይሄ الأمن من مكر الله ወይም الأمن من عذاب الله ይባላል። ይሄም የኢስላም ተቃራኒ ነው። ይህንን የሚሉት ሙርጂአዎች ናቸው። ከዚህ በፊት በጠቀስነው ሐዲስ የቆየ ነው። صنفان من أمتي ليس لهما نصيب في الإسلام القدرية والمرجئة። ቀደርያና ሙርጂአ ሁለቱም እስልምና ላይ እጣ የላቸውም የተባሉት አንጃዎች አንደኞቹ ሙርጂአዎች ናቸው። ሙርጂአ እነማን ናቸው? الذين يقولون لا يضر مع الإيمان ذنب كما لا ينفع مع الكفر طاعة የሚሉ ናቸው። ሰው ካፊር ሆኖ ጥሩ ስራ ቢሰራ፣ ቢጾም፣ ሰግዳለሁ ቢል፣ ለችግረኛ ቢረዳ፣ ሌላም ሌላም ነገር በጎ ተግባራትን ቢያደርግ በአኼራ ላይ እንደማይጠቅመው ሁሉ ይላሉ። ሙስሊም ከሆነ ደግሞ የፈለገውን ወንጀል ቢሰራ አይጎዳውም የሚሉ ናቸው። والعياذ بالله። ይሄ የእስልምና ተቃራኒ ነው። እስልምና እንደዚህ ብሎ አያስተምርም። ወኢላ ነዋሂ ለምን ወረደ ታዲያ? ነዋሂ ክልክሎች፣ ይሄን ተከልከሉ፣ ይሄን ራቁ፣ ይሄን እንዳትሰሩ፣ እዚህ ድረስ ከዚህ እንዳታልፉ ለምን ተባልን ታዲያ? ማያስቀጣ ከሆነ እንደፈለገ እንሆን ነበር። በቃ ዋናው ኢማን ብቻ ነው አይደለም። ኢማን አለ፣ ከዛ ደግሞ ትእዛዛት ደግሞ አሉ፣ ዋጅቦች አሉ፣ ክልክሎች አሉ። ስለዚህ የሙርጂአዎች እምነት ስለሚሆን ከኢስላም የሚያስወጣ ይሆናል الأمن من عذاب الله የሚባለው። وهذا تفسير الأمن والإياس عند الماتريدية. أما عند كثير من الشافعية الذين عدوهما من جملة الكبائر التي لا تبلغ درجة الكفر فمعناهما أخف من ذلك. አሁን የጠቀስነው አፈሳሰር በማቱሪዲያዎች አተረጓጎም ነው። በእነሱ እይታ ከአላህ ረሕመት ተስፋ መቁረጥ ሲባል አላህ አይምርም ብሎ ማመን ነው። ከነጭራሹ ማንንም ወንጀሉን አይምረውም ብሎ ማመን። እንዲሁም ደግሞ አልአምኑ ሚን ዓዛቢላህ ሲባል ከአላህ ቅጣት መተማመን፣ ምንም አያገኘኝም ብሎ መተማመን ሲባል አላህ አይቀጣም ብሎ እንደማመን ነው። ሁለቱም ከኢስላም የሚያስወጡ፣ እኔን የሚለውን ብቻ አይደለም፣ በፍጹም ማንንም አይቀጣም ብሎ ማመን ነው የሚጎዳው። እኔን ኢንሻአላህ አይቀጣኝም፣ ኢንሻአላህ ይምረኛል፣ ይሄ እዚህ ውስጥ አይገባም። ይሄ እዚህ ውስጥ አይገባም። ማቱሪዲያዎች በዚህ መልኩ ፈስረውታል። ሻፍዕያዎች ጋር ስንመጣ ወይም አሻዒራ ጋር ስንመጣ ሁሉም ሻፍዕያ አሻዒራ ናቸው የሚል እሳቤ ማለት ነው። ሁሉም ማሊክያ አሻዒራ ናቸው የሚል እሳቤ በእነሱ እይታ الأمن من رحمة الله፣ الأمن من عذاب الله واليأس من رحمة الله፣ እነዚህ ሁለቶቹ ማዕስያ ከቢራ ውስጥ የሚመደቡ ናቸው፣ ከትልልቅ ኃጢአቶች ውስጥ ናቸው እንጂ ኩፍር አይደርሱም ብለው በሌላ ትርጉም ነው የሚፈስሯቸው። አሁን በተባለው ትርጉም ሳይሆን ከዚህ በተለየ። فإنهم يفسرونها بغير هذا التفسير፣ እነሱ ጋር ማዕናው ቀለል ያለ ነው። ምንድን ነው እነሱ ጋር الأمن من عذاب الله? አሻዒራዎች የሚተረጉሙበት አተረጓጎም አንድ ሰው ዝም ብሎ ወንጀል እየሰራ ኢንሻአላህ አላህ ይምረኛ ይላል። يستمر على الذنب፣ በዚያው ኃጢአቱ ላይ ሳይቶበት በዚያው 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 ይሰራል። እንዴ አላህ ይምር የለ እንዴ እያለ የአላህን ምህረት ተማምኖ ወንጀል ላይ መዘውተር ነው። ሁለተኛውስ اليأس من رحمة الله ደግሞ ማለት በጣም ብዙ ወንጀል ስላለበት እኔንማ አይምረኝም አላህ ብሎ ተስፋ መቁረጡ። لم يقل لا يغفر الله لأحد ذنبه، لأحد من المسلمين ذنبه አላለም። ለማንኛውም ሙስሊም አላህ ወንጀሉን አይምረውም፣ አላህ መሀሪ አይደለም አላለም። ያኛው ኩፍር ነው የሚሆነው። إنما ከወንጀሉ ብዛት በጣም ከመፍራቱ የተነሳ እኔንም አይምረኝም አላህ ብሎ ተስፋ ይቆርጣል። ይሄ ወንጀል ነው። ይኸው እንግዲህ ይሄንን ማመኑ በልቡ ላይ መያዙ ራሱ ወንጀል ነው። ከሱ የሚጠበቀው ምንም ወንጀለኛ ቢሆን የአላህን ራሕመት ከጅሎ ወደ ተውበት መምጣትና ከዚያ ዓዛቡን ደግሞ እየፈራ ከወንጀል መቆጠብ።
ሁለቱን ነገሮች አንድ ላይ አመዛዝኖ መሄድ ነው ከሱ የሚጠበቀው። አልኸውፍ ወረጃ የሚባለው መፍራትም መከጀልም። ኢላ ዒንደ እሕቲዳሪሂ ዒንደማ የኩኑ ፊ መረዲ መውቲሂ ዩገልቡ ጃኒበ ረጃ ይላሉ። እየሞተ ባለበት ሰዓት፣ ወደ ሞቱ እየሄደበት ባለበት ሁኔታ፣ የሞት ህመም ላይ ሲሆን ወይም በቃ ከህይወት ተስፋ እየቆረጠ ባለበት ሰዓት ላይ የተስፋውን ሚዛን እንዲደፋ ያድርገው። ያኔ ተስፋ ይጨምር፣ ኢንሻአላህ አላህ ይምረኛል የሚለውን እሱን ያብዛ የበለጠ፣ ከኸውፉ ይልቅ ያኛውን አመዛኝ ያድርገው። أنا عند ظن عبدي بي وأنا معه حيث يذكرني የሚል ሐዲስ ቁድሲይ አለ። ያኒ ባሪያዬን እንደገመተኝ ያገኘኛል እንደማለት ነው። ቢማዕና አላህ ይምረኛል ኢንሻአላህ ካለ በዚያን ሰዓት ማለት ነው ኢንሻአላህ የአላህ ምህረት ይከጀለታል ለዚህ ሰው ማለት ነው። ግምቱን ያብዛው፣ ኢንሻአላህ ይምረኛል ብሎ አላህ ማህሪ ነው ብሎ ያው ሓሉን ወደ ተውበት ለማድረግም ይመቸዋል ማለት ነው። ተስፋ የቆረጠ ሰው አይታችኋል፣ ጥፋቱ ይበዛል አይደል? ተስፋ ሲቆርጥ አሁን መንገድ ላይ የምታዩቸው ሙጅሪሞች፣ አንዳንድ ኢጅራ የሚሰሩ ሰዎች በፍጹም እንደው አሁን ሰው እንዲህ ይሰራል ብላችሁ የምታስቡትን ኢጅራ የሚሰሩ ሰዎች፣ ወንጀሎችን፣ ዘግናኝ ወንጀሎች የሚሰሩ ሰዎች ተስፋ የቆረጡ ሰዎች ናቸው ብዙዎቹ። ህይወት ደግሞ ምን በቃ ከህይወት ተስፋ ቆርጠዋል። ምን አላት እቺ፣ ያንንም ቀመስኩት፣ ይህንንም ሞከርኩት፣ ያኛውንም ይህንንም በቃ ከዚያ በኋላ በውስጡ ተስፋ መቁረጥ የሆነ የለመለመ ተስፋ የለውም። ጥሩ ማድረግ እችላለሁ፣ መኖር እችላለሁ፣ መደሰት እችላለሁ የሚል አይነት ተስፋ ስለሌለው ተስፋው ሲጨልምበት ወልዒያዙ ቢላህ የሚሰራውን አይመርጥም። በጣም መጥፎና ሙጅሪም ሰው ሆኖ ታገኙታላችሁ። አንዳንዱ ደግሞ ወደ ሌላው ባይደርስም ራሱን ወደ ማጥፋት፣ አላህ ይጠብቀን፣ ወይ ተሰቅሎ ታገኙታላችሁ፣ ወይ ራሱን ወግቶ ኢላ አኺሪሂ። ይሄ ተስፋ መቁረጥ የሚያመጣው ነገር ነው። ተስፋ የሚባለው ነገር ለሰው ልጅ ያስፈልገዋል፣ ለህይወቱ ራሱ ማለት ነው። ለዚያ ተስፋውን አያጨልምም። የመጨረሻ ህይወቱ መጨረሻ ላይ ነቢዩም ዓለይሂ ሰላቱ ወሰላም መክረዋል። በዚህ አይነት ጊዜ ጋሊቡ ረጃእን እንድናመዝነው፣ የበለጠ አመዛኝ እንድናረገው ማለት ነው። ሌላ ጊዜ ግን 50-50 ያድርግ፣ ያኔ ግማሽ ግማሽ፣ ኸውፉም ረጃኡም ይኑር። ያኔ ኸውፉን ብቻ አድርጎ ወደዚህ እንዳይመጣ፣ አልየእስ ሚን ረሕመቲላህ ጋር እንዳይመጣ፣ ረጃኡን ብቻ አድርጎ ደግሞ አልቁኑጥ አልአምን ሚን ዓዛቢላህ አው ሚን መክሪላህ ጋር ደግሞ እንዳይመጣ፣ ሁለቱንም እያመዛዘነ መሄድ አለበት ይላሉ። قال الشارح رحمه الله: وما فسر به الماتريدية أقرب لموافقة ظاهر النصوص. ሼኻችን ናቸው ረሒመሁላሁ ተዓላ የዚህ ኪታብ ሸርሕ ዋናው ሸርሕ ማለት ነው። አልመጣሊቡ ልወፊያ የተባለው የሼኻችን የሼኽ ዓብዱላህ አልሐበሺ አልሀረሪ ረሒመሁላህ ነው። ሼኹ ሰሚር ኢብኑ ሳሚ አልቃዲ እክቲሳር አድርገውት ነው ያንን ማለት ነው። ቃለ ሻሪሑ ሲሉ ያዕኒ ብሂ ሸይኸና ረሒመሁላህ፣ እሳቸው ምን አሉ? ሼኻችን ረሒመሁላሁ ተዓላ ማ ፈሰረ ብሂ ልማቱሪድየቱ አቅረቡ ሊሙዋፈቀቲ ዛሂሪ ኑሱስ ይላሉ። እንደ ንሱሶች ዘዋሂር ያኒ ቁርአናዊ መረጃዎች፣ ሐዲሳዊ መረጃዎች የሚያመላክቱት ቃላቸውን ስናየው ማቱሪድያዎች አምንንና ኢያስን የፈሰሩበት ወደሱ ይቀርባል፣ የእነሱ ትርጓሜ ከዛሂሩ ንሱስ ጋር የቀረበ ነው ይላሉ። አቅረብ ነው፣ የበለጠ ቅርብ ነው። ለምንድን ነው? ተስፋ ቆራጮች በአላህ ያላመኑ ሰዎች እንደሆኑ እዛ ላይ የተገለጸበት ሁኔታ አለ። እንዲሁም ደግሞ በአላህ የአላህን ቅጣት የሚተማመኑ አይነካንም ብለው በፍጹም አይነካንም ብለው የሚተማመኑ ሰዎችም ደግሞ የዛሊሞች በአላህ የካዱ ሰዎች የእነሱ ባህሪ እንደሆነ የሚያሳይ ንሱስ አለ፣ መረጃዎች አሉ። ስለዚህ ከነዚያ ጋር አብሮ ለመግጠም የማቱሪድያው አካሄድ አቅረብ ነው። ምክንያቱም ይሄ አምንና እያስ ቁርአን ላይ የተጠቀሰበት አጠቃቀስ የሙእሚኖች መገለጫ ሆኖ ሳይሆን ከሙእሚን ሌላ የሆኑ ሰዎች የሚገለጹበት ወይም የተገለጹበት ስለሆነ፣ ስለዚህ ማቱሪዲያዎች የሄዱት የንቁላኒ አኒል ሚላህ የሚሉት እሱ የበለጠ ነው ይላሉ ሼኻችን። አቅረብ ነው። ሼኻችን ረሒመሁላሁ ተዓላ አሽዓሪይ ናቸው። ነገር ግን ኢንሳፍ የሚባል ነገር አለ። ኢንሳፍ የሚባል ነገር አለ። አንዳንድ መሳኢሎች ላይ አሻዒራዎች ከሄዱበት ይልቅ ማቱሪዲያዎች የሄዱበት የበለጠ ለነስ አቅረብ የሆነ ለማስረጃ የቀረበ ነው ብለው ሲያዩ ይሄ ይሻላል ይላሉ ሼክ። ይሄኛው አካሄድ የበለጠ ነው ይላሉ። ለምን? ጉዳዩ ዝም ብሎ የፓርቲ አባልነት አይደለም። ኢጅራምም ሲያረግ፣ ሲያጠፋም፣ ሲገልም፣ ሲበዘብዝም፣ ሲጨቁንም እኔ የዚህ ፓርቲ አባል ነኝና አብሬው ነው መሆኑ፣ በደጉም በክፉም ጊዜ ጥሩም ሲሰራ መጥፎም ሲሰራ እንደዛ አይደለም። ኢስላም ላይ የተማርክበት ከምንጩ የቀዳህበት መንሃጅ ይኖርሃል፣ መዝሀብ ይኖርሃል። በዓቂዳም ሊሆን ይችላል፣ በፊቅህም ሊሆን ይችላል። ከዚያ በኋላ ያንን ሙተመኪን ስትሆን ያው አህልያ ያስፈልጋል። በነገራችን ላይ አንዱ ዝም ብሎ ብድግ ብሎ ሳይሆን ብቁነት ያስፈልጋል ለዚያ ነገር መመጠን። ያን ሲያይ ሌላ መዝሀብ ላይ ያለው እዚህኛው ላይ ካለው እንደ መረጃ የተሻለና የጠነከረ ሆኖ ሲያገኘው እኔ በብዙ መሳኢሎች በዚህኛው ኢማም መሪነት እሄዳለሁ፣ ይህቺ መስአላ ግን ከዚያኛው ጋር ነኝ ማለት ይችላል። ኢንሳፍ ማለት እንደዚያ ነው። እኔ እሱ ነኝና ቢያጠፋም አጉዱ ጠርፈ ዐንሁ የሚባል ነገር የለም። ያኔ ስህተት ሆኖ ባያውም አይ ዝም ብዬ እከተለዋለሁ፣ ምክንያቱም እከሌ የእንትን ተከታይ ነው የተባልኩትና ተብሎ በጭፍን አይኬድም፣ በጭፍን አይኬድም። እኛ ኢስላም ያስተማረን ኢንሳፍ ነው፣ ኢንሳፍ ነው። ለዚያ ነው አንዳንድ መሳኢሎች ላይ ሐታ ሙፍቲ ራያ ረሕመቱላሂ ዐለይሂ ሼክ ሙሐመድ ሲራጅ አልጀበርቲ እሳቸው የተለያዩ ሀገሮች ላይ ሄደው ወደ ሻም ሀገር፣ ወደ ሉብናን ሄደው፣ ወደ ጠራብሎስ ሄደው፣ ወደ ሚስር ሄደው ዒልም ብዙ ቀድተው መጥተው ያኔ ከብዙ ትልልቅ መሻይኾች ጋር ተገናኝተው ሐበሻ ላይ ካለውም ቀድተዋል። እዚያም ሄደው እንደገና ከትልልቅ መሻይኾች ቀድተው ሉብናን ሄደው ነበረ። እዚያ ካሉ መሻይኾች ጋር ተገናኝተዋል። ጠራብሎስ የምትባለዋ ከተማ የሉብናን ጠራብሎስ፣ ሁለት ጠራብሎሶች አሉ። ትሪፖሊ የሚባለው ማለት ነው። የሊቢያ ትሪፖሊ አለ፣ የሉብናን ትሪፖሊ አለ። እና የሉብናን ትሪፖሊ ጠራብሎስ ሄደው እዚያም ካሉ መሻይኾች ጋር ዒልም ወስደው ሌላም ሌላም ከዚያ በኋላ እንደገና ግብፅም ሄደዋል። አልሙሂም ከመጡ በኋላ በአንዳንድ መሳኢሎች ጉዳይ በሐዲስ ጉዳይ ደግሞ ሙሐዲስም ነበሩና ጥልቅ የሐዲስ እውቀት ነበራቸውና አንዳንድ መሳኢሎች ላይ በሚከተሉት መዝሀብ ላይ ሻፍዒ መዝሀብ ውስጥ ሆነው ነገር ግን በዚህ መስአላ እኔ ይሄኛውን ቀውል እይዛለሁ፣ የአቡ ሐኒፋን ቀውል እይዛለሁ ብለው ሲሉ ኢንሳፋቸውን ነው። ኢንሳፋቸውን ያኔ በግልጽ ዲን ነውና ይሄ ተሐዙብ አይደለም፣ የእንትና ፓርቲ ነኝ የሚባል ነገር አይደለም። እና አንዳንድ በዒልም እንደሳቸው ያልሆኑ ነገር ግን ትንሽ ቃልቻነት የሞካከራቸው ሰዎች በጣም ሙዓዳት አድርገዋቸው ነበር። ያኔ እንደ ጠላት አድርገዋቸው ነበር። እንዴት እንዴት እንደዚህ ይላል? ሀገራችን ላይ እናያለን። አንዳንድ ቦታዎች ላይ ከዒልም ጥበት የተነሳ እንዲህ አይነት conflict ውስጥ ይገባል፣ ግጭት ውስጥ ይገባል። ለምን አንዳንዱ በቃ የኔ መዝሀብ እንጂ ሌላ መዝሀብ ባጢል ነው ብሎ ሁላም ያስባል። እንደዛ ይባላል። ሁሉም መዛሂቡል ኢስላሚያ የምንላቸው አኢማዎች እነዚህ ሰሒሕ የሆኑ ሙዕተበር የሆኑ መዝሀቦች ሁሉ ሰሒሕ ናቸው ነው የእኛ እምነት። አንድ ሰው በሆነ መስአላ ከዚህኛው ይልቅ ያኛውን ሊያዝ ብሎ ቢሄድ እንደ ጠመመ ተደርጎ አይቆጠርም፣ እንደ ተበላሸ ተደርጎ አይቆጠርም። አንዳንድ ከተሞች ላይ የሆነ የሻፍዕያ መዝሀብ የተማሩ ወጣቶች ሙደሪሶች ይሄዱና ማስተማር ይጀምራሉ። የተማሩት መዝሀቡ ሻፍዕይ ነው። አገሩ ላይ ሳኢድ የሆነው ጋሊቡ ሐነፍያ ሊሆን ይችላል። አንዳንድ መሻይኽ የሚባሉ ራሱ ጥቂት ሰዎች የሆነ የሐሰድ እንትን ይገባባቸዋል።
እነዚህ የመጡት ሻፍዕያ ሊያስፋፉ ነው አገራችን። ሻፍዕያ ማለት እኮ ወሃብያ ማለት አይደለም። ያኒ ልክ ኸጣ እንደተሰራ ወይም ደግሞ ፋሲድ ነገር ሊሰራጭ እንደመጣ አድርገው የማየት አዝማሚያ አለና ይሄ ገለጥ ነው፣ ገለጥ ነው። ይሄ አካሄድ አይሆንም። አንዳንድ መዳሪሶች ውስጥ መዳሪስ ማለት እንግዲህ ትልቅ ትልቅ መድረሳ ይሆናል። ወቅፍ አድራጊው ይሄንን ለሻፍዕያዎች፣ ያኛውን part ለማሊክያዎች፣ ይሄኛው ለሐነፊያዎች፣ ይሄን ለሐናቢላዎች ብሎ ለወቅፍ ያደርግበት አለ። العالم الحنفي يدرس في هذه الزاوية። እዚያው መድረሳው ትልቅ ነው። ሐነፊዩ ሼክ እዚህ ተቀምጦ ያስተምራል። ማሊኪ የሚፈልገው እዛ ሄድና እዛ ከማሊኪዩ ይማራል። ሻፍዒ የፈለገው እዛ ይሄዳል። ሐናቢላው ጋር ደግሞ መሄድ የፈለገ ሄዶ ከሐናቢላዎቹ ደግሞ ይማራል። ምን ማለት ነው? ይሄ ሁሉም መዛሂብ ኢስላሚያ ናቸው ማለት ነው። እና ተዓሱብ የሚባል ነገር አንዳንዴ ሲገባ ነገሮችን ያበለሻሻል። ወንድምና ወንድም ራሱ ይሰነጥቃል እኮ ተዓሱብ። አንዳንዴ አለቅጥ ነገሮችን እኔ የኔ ማለት ሲጀመር ቀስ በቀስ ምን ይሄዳል? እሱና ወንድሙ እንኳን እሱ ወንድሜ እንጂ እኔ አይደለም እኮ የሚለው ጋር ሁላ ይመጣል ማለት ነው። አያችሁ፣ ይሄ ዘረኝነት አሁን ሀገራችን ላይ ያለውን ዘረኝነት ካያችሁ የሆነ አካባቢዎች ላይ የሆነ ጎሳ የኛ ጎሳ ይባልና ሌላውን ጎሳ መምታት ይጀመራል፣ ወይም ማጥላላት ይጀመራል። ትንሽ ቆይና እዚያው ጎሳ ውስጥ አንድ ቋንቋ ተናጋሪ ናቸው። ትንሽ ዘይቤው ወይም ላህጃው ሊቀያየር ይችላል። እንደዚያም ሆኖ የእንትን እንትንና የእንትን እንትን ይባላል፣ ከተማ በመጥራት ማለት ነው፣ ወይም ናሕያ። እነሱ እርስ በርሳቸው እንደገና ደግሞ ይሄ እኮ እንትን ነው እንትን አይደለም ይጀመራል። ሁለት ቦታ ሆነ ማለት ነው። እዚያው ጋር ስትሄዱ ይሄ የነ ባላባት ዘር ነው፣ ያኛው ደግሞ የምናምን፣ ሁለት ቦታ ይከፈላል። እንዲህ እያለ አሁን ሶማሌ ጋር ሄዱ። ሶማሌዎች አንድ ቋንቋ ነው የሚናገሩት። ከለራቸው የምታዩ እንኳን አንድ አይነት ናቸው ተቅሪበን አይደል? አብዛኛዎቹ ማለት ነው። ቋንቋቸው አንድ ነው። ያው ስታስቡት ግንዳቸውም አንድ ነው የሚሆነው ብላችሁ የምታስቡት እንደ ዲን እንኳን አይለያዩም። مع ذلك የጎሳ ባላባቶች ምን እየተባለ እርስ በርስ ሲፋጩ ስንት ዓመት ታውቃላችሁ አለ እስካሁንም። ይሄኛው የምናምን ከተማና ወይም ደግሞ ቀርያና የዚህኛው ቀርያ አላህ ሄዶ ሄዶ እስከ ወንድም ጋር መለያየት ይጀምራል። ቢቆጠሩ ሄደው አያታቸው አንድ ነው የሚሆን። አያታቸው ስላቸው አደምን አይደለም፣ አደም የሁላችንም አያት ናቸው። ያለ እንደው እዛው እዛው ትንሽ ተኪሎ ይገኛል። የሚጋጠሙበት ቦታ ግን እነዚህ ይከፈላሉ። ተዓሱብ የሚባለው ነገር በጭፍን የኔ ብቻ፣ የኔ ቡድን ብቻ፣ የኔ ጀማዓ ብቻ ማለት ስህተት ነው። እሺ፣ قال المؤلف رحمه الله: وتصديق الكاهن بما يخبره عن الغيب كفر። ምን አሉ ነሰፊ رحمه الله تعالى? ካሂንን ጠንቋይ ማለት ነው። በሚናገረው ነገር عن الغيب يعني ስለ ሩቅ ሚስጥር፣ ካንተ እይታ ውጪ ስለሆነ ነገር እሱ የተናገረውን ነገር አምኖ ትክክል ነው ብሎ መቀበል ኩፍር ነው ይላሉ። ማብራሪያ አለው። الشرح أن الكاهن هو الذي يتعاطى الإخبار عن الحوادث في المستقبل ويدعي معرفة الأسرار ومطالعة علم الغيب، سواء اعتمد على إخبار الجن أو على أسباب ومقدمات هم تعارفوا عليها فيما بينهم أو على النظر في النجوم، ويسمى هذا الأخير منجما. ጠንቋይ ጥንቆላ ላይ የተሰማራ ሰው ይሄ ስለ ሐዋዲሶች ወደፊት ስለሚሆኑ እከሌ ይደህያል፣ ታገባለህ፣ እንዲህ አይነቷን፣ አጭሯን፣ ወፍራሟን፣ ረጅሟን፣ ቀጭኗን አላያችሁም? እዛ በየአዳራሹ የሚጮኸውን በቃ እንደዚህ እንደዚህ አይነት ሰው ነው የሚያገባሽ ወይም እንደዚህ ሰው ነው የምታገባው እንደዚህ እያሉ እና ወደፊት ስለሚሆን ነገር እንዲህ አይነት ነገር ይሆናል፣ ያንተ እድል እየታየኝ ነው እንደዚህ ይለዋል። በጣም እንትን ነው የሚጠብቅህ ይለዋል። ታየኝ እንደዚህ እያለ ይሄ ሙስተቅበለን የሚሆኑ ነገሮችን የሚናገር ወየደዒ ማዕሪፈተል አስራሪ ሚስጥሮችን፣ የሩቅ ሚስጥሮችን አውቃለሁ የሚል ማለት ነው፣ ኢዲዓ የሚያደርግ። እንዲሁም ወሙጣለዓተ ዒልሚ ልገይቢ፣ ከእኔ ሩቅ የሆነውን የሩቅ ሚስጥርን አያለው አነባለሁ ብሎ የሚል፣ ይህ ሰው ከሆነ ከጂን ጋር ተመሳጥሮ ጂኑ የሆነ የሆነ ነገር እያመጣለት እየነገረውም ይሁን ወይም ደግሞ የሆኑ አስባቦችንና ሙቀዲማትን ምክንያቶችና ሰበቦችን እነሱ ጋር ካሂኖች ጋር ጠንቋዮች ጋር የታወቁ አሉ። አሁን ይሄ ከዚህኛው ጋር ሲደመር ይሄኛው ወደዚያ ይወስደዋል። እንዲህ እንዲህ እነሱ ጋር የሚያሰሉበት ስሌት አለ። ልክ የሆነ ሰው አደጋ ወዳለው መንገድ ሲሄድ አንተ ትገምታለህ። በቃ ይሄ ሰው ሄዶ ሄዶ በቃ መግባቱ ነው፣ ገደል ውስጥ ሊገባ ነው የምትለው አይነት ግምት ማለት ነው። እነሱ የሆኑ ሙቀዲማዎች አሏቸው፣ የእነሱ የተለየ ፈን ስለሆነ ከሸያጢኖች ጋርም ግንኙነት አላቸው። አልሙሂም እነዚያን ሙቀዲማዎች እና አስባቦች አይተው ከዚያ ይሄንም የሆነው የአንተ መጨረሻ እንደዚህ ነው ወይም አንተ የዛሬ ዓመት እንዲህ ትሆናለህ፣ እንዲህ ይሆናል እያሉ የሚናገሩ ሰዎች ወይም ደግሞ ኮከቦችን በመመልከት ሙነጂሞች አሉ አይደለ? አንዳንዶች ያንተ ኮከብ እንደዚህ ነውና አንተ እንዲህ አይነት ሰው ነው የምትሆነው ይሉታል። ሌላ ሰው ሆኖ ይገኛል። ከዛ በኋላ ካሉት ሌላ ይሆናል። ያኛውን ደግሞ ያንተ እንደዚህ ሳይሆን እንደዛ ነው ያሉት አክሱ ሆኖ ይገኛል። ወይም ይገጥማል፣ አንዳንድ ጊዜ ይገጥማል። በነገራችን ላይ አንዳንድ የሚናገሯቸው ነገሮች ዓም ነገሮች ናቸው። ዓም ነገሮች ማለት ትንሽ ችግር ሳያጋጥም አይቀርም፣ ግን ደግሞ የሆኑ የምታገኛቸውም ጥሩ ጥሩ ነገሮችም አሉ። ዱንያ በዚህ አይደል የተሞላችው አይደል እንዴ? ሰው የሆነ ቀን ይከፋዋል፣ የሆነ ቀን ደስ ይለዋል። እና እነሱ ሲናገሩት አነጋገሩን ቀይረው የታያቸው አስመስለው ማለት ነው ይነግሩታል። አዎ ይኸው እንዳሉት ይላል። እነሱ ስላሉ አይደለም። እና አልሙሂም ኮከቦችን እያዩ የሚናገሩት ሙነጂሞች ይባላሉ። እነዚህ በጠቅላላ ካሂን ውስጥ ይገባሉ። ኩሉ ሃኡላኢ ተስዲቁሁም ሐራም ወዘሃቡ ኢለይህም ሊሱአሊህም ሐራም ወኢዕጣኡ ልማሊ ለሁም ኡጅረተን ዐላ ኢኽባሪህም ሐራም። እነዚህ በጠቅላላ እነሱን እውነት ነው የሚናገሩት ብሎ መቀበል ሐራም ነው። ወደ እነሱ መሄድ፣ እነሱን ለመጠየቅ ብሎ መሄድ ሐራም ነው። ለእነሱ የአገልግሎት ክፍያ መፈጸም ኡጅራ፣ ይህንን ስላደረጉ በግ ይዞ፣ ዶሮ ይዞ፣ color መርጦ፣ ቀይዳማ ምናምን ግብስማ እንደዚህ እየተባለ እንዲህ እንዲህ እያደረጉ ያንን ኡጅራ አድርጎ ለመክፈል ይዞ መሄድ ሐራም ነው ይላሉ። ومن هؤلاء أيضا الذين يضربون بالمندل وفي حكمهم من يستخير باختيار قدر من أفراد السبحة من غير عد لها، ثم بعد العد إن انتهى العد إلى فرد أو زوج يبنون على ذلك الإقدام أو الإحجام عن الغرض المقصود. ከፊሉ الضرب بالمندل የሚሉት ነገር አለ፣ የሚመቱት ነገር አለ። ያንን መጥተው ከዚያ ተገለጠልን ይላሉ። ያንን ሲያደርጉ አንዳንዴ ከጂን ጋር ያለ علاقة ስለሆነ يظهر لهم الجن፣ ጂኒ ይመጣል፣ ሸይጣን ሊሆን ይችላል። ከዚያ ምን ይላቸዋል? የሆነ የሆነ ነገር ምልክት ይሰጣቸዋል። ኮድ የሚግባቡበት ነገር አለው። እነሱ ያዩታል። ያ ሰው ጠያቂው ሰው ላያየው ይችላል። المهم ያንን ይዘው የሚናገሩ ሰዎች መንደል የሚመቱ ይባላል። ሌላዎቹ ደግሞ አሁን ይሄ ሱብሓ ለዚክር ነው እኛ የምንጠቀምበት አይደለም። ሌሎቹ ደግሞ ምን የሚያደርጉ ናቸው? እስቲኻራ እናደርጋለን ይላሉ። እስኪ እናማክር። አሁን ምንድን ነው የሚያደርጉት? ዝም ብለው ይሄንን ሱብሓ ከሆነ ቦታ ላይ ይይዙታል። ከመጀመሪያው ከሆነ ይታወቃል፣ 99 ነው ወይስ 100 ነው መሰለን አይደል? እንደ ቁጥሩ ስለሚታወቅ መጨረሻው ቁጥር የሚሆነው ሙሉ ቁጥር ነው ጎደሎ ነው ይታወቃል። ግን እነሱ ምንም ሳያደርጉ ዝም ብለው አንዱን ቦታ ይይዛሉ፣ የወጣውን ቦታ። ከዚያ በኋላ መቁጠር ይጀመራል። ወይ ምን ይላሉ? ሂድ አትሂድ፣ ሂድ አትሂድ፣ አይ ግባበት አትግባበት፣ ግባበት አትግባበት መሰለን እና ከዚያ በኋላ በዚህ መልኩ ይቆጥራሉ። ሄደው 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 ራእሱ ጋር ሲደርሱ አትግባበት ከሆነ ያው አላልኩም ይላላቸው። በቃ እንዳትገባበት ይሄ ነገር አይሆንህም። ሱብሓውን የያዝከው ቦታ ነው እንግዲህ እሱ አሁን እንዲህ ይዛለሁ ብለህ አንድ ፍሬ ዘለህ ብትሆን ኖሮ በቃ ተቀየረ ማለት ነው ሕክሙ። አስቡት አሁን ይህን ሱብሓ ልትይዝ ስትል አንዱ ቦታ ልትይዘው ስትል አንዷ ፍሬ ወደዛ ሄደችብህ። በቃ የሰውየው ሙስተቅበል ቀየረው ማለት ነው። አይ ግድ የለም ብለህ ከዚህ ልጀምር ብለህ አንዷን ተውካትና ዝም ብለህ ጀመርክ። ይሄንም አታውቀውም አይደል? የሰውየው የሚያዋጣውና የማያዋጣው በዚች ሱብሓ ተወሰነች ማለት ነው። ይሄ ገባእ ነው። እንደዚህ አይነት የሚሰሩ ሰዎች አሉ። አንዳንድ ሰው ውስጡ ላይ የሚያገኘው ነገር አለ፣ ተጠዩር የሚባል ነገር። የሆነ ነገር ያደርግና ይህ ነገር ከተሳካ ያኛውም ይሳካልኛል ነገር መንጠልጠል ነገር አለ፣ ውስጡ ላይ ይመጣበታል። ያንን ያባረዋል። ያንን ማባረር ላ የልተፊቱ ኢለይህ። ሁሉም ሰው ልቡ ላይ ሊያገኘው ይችላል። አይታችሁ ከሆነ ሰው የሆነ ነገር ሊያደርግ መሰለን ከቤቱ ገና ሲወጣ እንቅፋት ሲመታው አንዳንድ ሰው ይላል ኡፍ ዛሬ ላይቀናኝ ነው መሰለኝ ይላል። ይሄ ውስጥ ያለ ነገር ነው። ሶሒህ ወይ በሩ ቀረጠፉ፣ በሩን ሲዘጋው መሰለን እንጃ ዛሬ ወይ ተጨመረበት ማለት ነው። ገና መጀመሪያ አደናቅፎት ነበር፣ እጁንም ትንሽ ቀረጠፈው። ወጣ ሲል ወደ አስፋልት የሆነ መኪና ሊገጨው ነበር። ሸይጣን ይደጋገምበታል። አየው ከዛን የተጀመረው ነገር ይለዋል። ዛሬ ብትመለስ ይሻልሃል። አሁን ላ ዩብና ዐለይሂ እንዲህ አይነቱ ሑክምን፣ እድልን፣ እጣን፣ የወደፊትን ጉዳይ እሱ ላይ መሰረት አናረግም ማለት ነው። ከመጣልን ያኽጡር ቢልባል ይሄ ነገር ያጋጥማል፣ ይመጣል። ግን የጥሩድሁ ላ የልተፊቱ ኢለይህ ማለት ነው። ወቀድ ወረደ ፊ ዘሚ ልከሃነቲ ማ አኽረጀሁ አስሓቡ ሱነኒ ወሰሐሐሁ ልሓኪሙ ሚን ሐዲስ አቢ ሁረይረተ ረፈዐሁ መን አታ ካሂነን አው ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ካህናዎች ጋር መሄድ እና እነሱን መጠየቅ አደገኝነቱን የሚገልጽ ሐዲስ አለ። አስሓቡ ሱነን የዘገቡት። አስሓቡ ሱነን ሲባል እንደነ አቢ ዳውድ፣ ትርሚዚ፣ አነሳኢ፣ ኢብን ማጃህ እነዚህ ሱነን ያላቸው ናቸው። ኪታባቸው አሱነን ይባላል። ሶሒሕ ያላቸው ለምሳሌ እንደነ ቡኻሪ ሶሒሕ ቡኻሪ ነው፣ ሙስሊም ሶሒሕ ነው ይባላል። እነዚህ ደግሞ ሱነኖች ይባላሉ። ሌሎችም አሉ። አልሙሂም አስሓቡ ሱነን የዘገቡትና አልሓኪም ያው እነሱ ብቻ ሳይሆን ሌሎችም ዘግበውታል ማለት ነው። አልሓኪም የእሳቸው ሱነን አይደለም ሙስተድረክ ነው የእሳቸው። ሰሒሕ ነው ያሉት ሐዲስ አለ። ይሄ ሐዲስ ከአቡ ሁረይራ የተዘገበ ነው። ረፈዐሁ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ማለት ነው። የአላህ መልእክተኛ እንዲህ ብለዋል ብለው አስጠግተውታል አቡ ሁረይራ። ረፈዐሁ ማለት ሐዲሱን መርፉዕ ነው ማለት ነው። እሳቸው ጋር የሚቆም ሳይሆን የእሳቸው ንግግር ሳይሆን የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ምን አሉ? መን አታ ካሂነን አው ዐራፈን፣ ጠንቋይ ጋር ወይም ደግሞ ዐራፍ፣ እንግዲህ እኛ ጋር በአማርኛ ላይለይ ይችላል፣ አላሁ አለም፣ በየመንደሩ ስሞች ይኖራሉ ለእንዲህ አይነት። ዐራፍ የሚባለው ስለ ጠፋ ነገር የሚናገር ነው። ስለ ሙስተቅበል ሳይሆን ስላለፈ ነገር። ስላለፈማ ሁላችንም እናወራለን ይላል። ያለፈ ሆኖ ያላየውን ያላየ ነው። ለምሳሌ ግመሌ ጠፋብኝ ይለዋል። እዛ ጋ ነው ያለው መሰለን፣ እዚህ ቦታ ነው ያለው። የሆነ ጂንይ ይኖረዋል ከእሱ ጋር አብሮ የሚሰራ ማለት ነው። ናም አንዳንዱ በዊላያ ነው፣ አላህ ባሳየው ነው። ይሄ ከሽፍ ይባላል። የዊላያው የወልዮቹ የተለየ ነው። እና ወደ እነዚህ የመጣና እነዚህ ከጂን ጋር ተዓሙል ያላቸው ካሂኖችና ዓራፎች ጋር መጥቶ ፈሰደቀሁ ቢማ የቁል፣ ይህ ሰው በሚለው አዎ እውነት ነው ብሎ ከተቀበለው ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ላይ በወረደው ክዷል፣ በሳቸው ላይ የወረደውን አስተባብሏል አሉ። ይህ ማለት إن اعتقد أنه يعلم كل الغيب ማለት ነው። ይህ ሰው የሩቅ ምስጢርን በጠቅላላ ያውቃል ብሎ ካመነ የቁርአን ተቃራኒ የሆነ እምነት ስለሆነ እስልምናው ይፈርሳል። ነቢዩን አስተባብሏል፣ ቁርአንን አስተባብሏል። وله شاهدان من حديث جابر وعمران بن الحصين أخرجهما البزار بسندين جيدين كما قال الحافظ في الفتح። ይሄ ሐዲስ ከጃቢር ኢብኒ ዓብዲላህ እና ከዕምራን ኢብኒ ሑሰይን رضي الله عنهم ከነሱ የተዘገበ ሐዲስም ስላለ ይሄ ሻሂድ ይባላል። ሻሂድ የሚባለው አንድ ሐዲስ ለምሳሌ ከአቡ ሁረይራ ነው የቅድሙ ሐዲስ የተዘገበው አይደለ? من أتى كاهنا أو عرافا فصدقه بما يقول فقد كذب بما أنزل على محمد። ይሄ አቡ ሁረይራ ናቸው የዘገቡት ተብሏል በዚህ ሰነድ رضي الله عنه። በሌላ በኩል ደግሞ በጃቢር በኩልም ይሄ ሐዲስ ተወርቷል። በሌላ በኩል ደግሞ ዕምራን ኢብን ሑሰይንም እንደዚሁ ይሄ ሐዲስ ተወርቷል። ምን ይባላሉ እነዚህ? ለዚህኛው ሐዲስ መስካሪ እንደማለት ነው። ያው የተግባቡበት ቃል ነው። ሙሐዲሶቹ ሻሂድ ይሉታል፣ ሻሂዶች ይሉታል። ሙታባዓት የሚባል ደግሞ ሌላ አለ። እሺ፣ ይህንን አልሓፊዝ ፈትሕ ላይ ጠቅሰውታል። አልሓፊዝ ኢብኑ ሐጀር አልዓስቀላኒ ማለት ነው። በዚህ ዙሪያ ብዙ ነገር ማንሳት ይቻላል፣ ግን መጃሉ አይደለም። በዚህ በጥንቆላ ከጂን ጋር በሚያያዝ ከአውሊያዎቹ አኳኋንና አሰራር ጋር እንዳይምታታብን የአውሊያዎቹ ይለያል። ደጋግ ሰዎች ጋር ሲካሄድ አንዳንዴ አላሁ ተዓላ ጂኑን ቀህር እንዲያረጉት ወይም ደግሞ እንዲኸድማቸው ያስደርግና ባላቸው ዊላያ ተማሪያቸው ደረሳቸው ሊሆን ይችላል፣ ኻዲም ሊሆን ይችላል። በዚያ በዚያ የሚሰሯቸው ስራዎች ይኖራሉ፣ ሸርዕ በፈቀደው ማለት ነው። የሆነ ሰው የሆነ ነገር ቢያገኘው፣ አይን ቢያገኘው፣ ጂን ቢያገኘው፣ ሲሕር ቢያገኘው፣ ሌላም ሌላም፣ ሲሕርም በብዛት ከሸያጢኖች ጋርና ከጂን ጋር ትስስር ስላለው እነሱ በዚያ በኩል እንዲፈታ የሚያደርጉበት ሂደት ጂኑን ቢያናግሩት ወይም ሌላ ሌላ፣ ይሄ እነዚህ ውስጥ አይገቡም። ካሂኖች፣ ጠንቋዮች ምናምን ውስጥ አይገባም። ያኛው ራሱን የቻለ ስለሆነ ማለት ነው። አላህ ዒልም ይጨምርልን። بارك الله فيكم። نهلل لا إله إلا الله، اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.